እዚህ ጉባኤ ስገባ እንደዚህ ያለኝ፣ ለማለፍ በተከለከለ መንገድ የሚያልፍ ሰው አለ። ዘራፍ! አቤት አቤት አቤት! ከኔ ጋር ያለ አንድ ሰው ለማለፍ የተከለከለ፣ በዚህ መንገድ ማለፍ አይቻልም በተባለ በተከለከለ መንገድ አንድ ሰው ሰንጥቆ ያልፋል፣ ሰብሮ ያልፋል። እስቲ አንድ ሰው ጮኾ አሜን ይበለኝ። አንድ ሰው ጮኾ አሜን። ኦፎሌ ደስተኛ የሆነ ሰው አለ እዚህ ቤት? ዛሬ የማን ቀን ነው? ከጎናችሁ ያለውን ሰው የተከለከለው መንገድ አልፌ ሄዳለሁ በል። ለሌሎች የተከለከለ ዛሬ ላንተ ይፈቀድልሃል። አቤት አቤት አቤት! አሜን ብለህ ተቀበል። እየተከተለ በርህን የዘጋ ወገቡ ይሰበር። እየተከተለ ምንጮችን የደፈነ አናቱ ይመታ። እየተከተለ ያንተን ነገር ያዘገየ መንፈስ ዛሬ ጉልበቱ ይሰበር። አንተ መጽሐፍ እንዲህ ይላል፣ ማርቆስ ምዕራፍ 5 ላይ ጌታችን ኢየሱስ ክርስቶስ ሐዋርያትን እንደዚህ አላቸው፣ ወደ ማዶ እንሻገር አላቸው ይላል። ወደ ማዶ ሲሻገሩ የሚሻገሩበት ሀገር ስም ጌርጌኔዎስ ይባላል። ጌርጌኔዎስ የሚባልበት ሀገር ለመሻገር ኢየሱስ ወስኖ ተነሳ ይላል። ማካፍላችሁ ሐሳብ ይሄ ባይሆንም እንደ ሰበር ወደ እኔ የመጣ መልእክት ስለሆነ ነውና በጌርጌኔዎስ አንድ ከቤተሰብ ከራሱ ጋር ምን ያለ ሰው፣ የተጣላ ሰው ነበር ይላል። የተገፋ ሰው ነበር ይላል። ጌታችን ኢየሱስ ክርስቶስ እጁና እግሩ በምን ይላል? በሰንሰለትና በብረት ምን ያለ የታሰረ ሰው ነበር ይላል። በዛ መንገድ ማንም ሊያልፍ አይችልም ነበር ይላል። አቤት አቤት አቤት! ሰው አለ እዚህ ቤት? ማንም ሊያልፍ አይችልም። በተከለከለው መንገድ ግን አንድ ጀግና የናዝሬቱ ኢየሱስ፣ ይኸው እግዚአብሔር እንደዚህ ነው የምላችሁ፣ የማንም እጅ የሌለበት መንገድ ዛሬ ይከፈትልሃል። እስኪ አንድ ሰው ጮሆ አሜን ይበለኝ። ኢየሱስ ማን ነው? ኢየሱስ ይህንን ሰውዬ ካለበት ገደልና ጉድጓድ ውስጥ ሊያወጣው ምን አለ? ሄደ ይላል፣ ተሻገረ ይላል። ከጎናችሁ ያለውን ሰው ኢየሱስ ይደርስልሃል ዛሬ በሉ። የተከለከለ ነገር ዛሬ ላንተ ይፈቀድልሃል በሉ። የተከለከለ ነገር ዛሬ እዚህ ቤት ለመጣ ሰው ሁሉ የሚከፈትለት ነገር አለ። ኢየሱስ ማን ነው? እስቲ ዝም ብላችሁ እጃችሁን እንዲህ አድርጉ። እስቲ ተገለበጠ። እስቲ ይሄንን ቃልና ላውጅ፣ በመንፈስ ወደ ውስጤ ስለመጣ እዚህ ጉባኤ ውስጥ ለአንድ ሰው እግዚአብሔር ተፈቅዶላችኋል በለላችሁ ይለኛል። አጠገባችሁ ላለ ሰው አይደል፣ ለሌላ ሰው ያ ነገር ተፈቅዶልሻል፣ ፈውስ ተፈቅዶልሻል፣ የተከፈተ በር ተፈቅዶልሃል፣ ቪዛው ተፈቅዶልሃል፣ ያ ደጅ ተፈቅዶልሃል። አቤት ተናገሪ እናቴ፣ ተፈቅዶልሻል፣ ተፈቅዶልሃል። እስቲ አንድ ሰው ጮኾ ተፈቀደልኝ በሉ። የመጨረሻ ሉቃስ ላይ ያለውን ቃል እናንብብ። ምዕራፍ 14 ላይ ሉቃስ ምን ይላል? እቺን ልናገር እስቲ። ሆራሻቲ ካሲና ማሺታ ላባ ምን ይላል? በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ ምን አለ ይላል፣ በገባ ጊዜ እነርሱም ይላል፣ አቤት አቤት አይሰማኝም፣ እስቲ ይጠባበቁት ነበረ። ቁጥር 2፣ እነሆ ሆዱ የተነፋ ሰው በፊቱ ነበር። ኢየሱስ መልሶም በሰንበት መፈወስ ተፈቅዷልን ወይስ አልተፈቀደም ብሎ ለሕግ አዋቂዎች ለፈሪሳውያን ተናገረ። እነርሱ ግን፣ አቤት፣ እነሱ ግን ምን አሉ? ዝም አሉ። ይዞም ፈወሰውና አሰናበተው። ከናንተ አህያ ወይም በሬው በጉድጓድ ቢወድቅ በሰንበት ወደ የማያወጣ ማን ነው አላቸው። በደንብ አድምጡኝ እስኪ። ከጎናችሁ ያለውን ሰው ያ ነገር ተፈቅዶልሃል በሉ። ለሶስት ሰው መልእክት ነው ይሄ። እግዚአብሔር ሕግ ጥሶ የሚመጣለ ሰው አለ። ገደብ ገደብ ጥሶ የሚመጣ እግዚአብሔር የሚመጣለስ የኔን የሚል ሰው ጮሆ ይውሰድ እስኪ፣ ውሰጅ እስኪ፣ አሜን በይና። በምን ቀን ነው የሚለው? በሰንበት፣ በሰንበት ቀን። ሰንበት ማለት ማለት ነው የሙሴ ሕግ ያስቀመጠው ምን አለ? የሆነ ሕግ አለ፣ ሕግ አለ። በሰንበት አንድ እስራኤላዊ ወይም አንድ Jewish ወይም አንድ አይሁዳዊ ስራ መስራት አይችልም። ማይሰራበት ቀን ሰንበት የሚታረፍበት ቀን ነው። ከብትም ብትሆን በሬም ቢሆን ምንም አይነት ነገር የሚያርፍበት ቀን ነው። የሚገርማችሁ ነገር በሰንበት በምሳ ሰዓት ጌታችን ኢየሱስ ክርስቶስ ወደ አንድ ሰው፣ ወደ ምን አይነት ሰው ነው አይበል፣ ወደ አንድ ፈሪሳዊ ቤት ምን ሊለን ምግብ ሊበላ ገባ ይላል። ሲገባ አብሮት የገቡ ሰዎች ነበሩ። ከማ ጋር? ከኢየሱስ ጋር የገቡ ሰዎች አሉ። እነማን ይባላሉ? ፈሪሳውያን፣ የሕግ አዋቂዎች፣ ሰዱቃውያን። እነዚህ ካህናቶች ኢየሱስን ተከትሎ ነው የገቡት። ምን ሊያደርግ ነው ዛሬ ደግሞ እዚህ ቤት ብሎ ሊከሱት ነው የገቡት። መረጃ ሊሰበስቡ ነው የገቡት። እግዚአብሔር እንዲህ ነው የሚላችሁ፣ የተከታተላችሁ የአባት የአያት የቅድመ አያት የዘር ማንዘር መንፈስ ካለ ዛሬ ትቷችሁ ይፋታችኋል። ትቷችሁ ይሄዳል። እስቲ ዝም ብላችሁ አይከተለኝም በሉ። በዚህ በፈሪሳዊ ቤት ስሙ የማይታወቅ ሰው ነው። በዚህ ሰው ዶክተር ሉቃስ ሲናገር ኢየሱስ ክርስቶስ ምሳ ሊበላ በገባበት ሰዓት ከኢየሱስ ክርስቶስ ጋር የምሳ ጋባዡ ጋብዞት ይሁን የኢየሱስን መምጣት ሰምቶ ይሁን አንድ ምኑ የተነፋ ሰው፣ ሆዱ የተነፋ ሰው ጉባኤ ውስጥ ቤት ውስጥ ተቀምጦ ነበር ይላል። ኢየሱስ ደግሞ በገባበት ሁሉ ነገር ይፈልግ ነበር። በገባበት ሁሉ ክብሩ መግለጥ ይፈልግ ነበር እና ኢየሱስ እዛ ጉባኤ ውስጥ ለነበሩ ከሳሾች፣ document ይዞ ለገቡ ሰዎች አንድ ጥያቄ ጠየቃቸው። በሰንበት ፈውስ ንገሩኛ ተፈቅዷልን ወይ ወይስ አልተፈቀደም? መልሱልኝ አለ። ዕለቱ ምንድን ነው? ኬላውን አልፎ ይመጣል። አይ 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 አይ፣ አቤት አቤት! ያልተፈቀደ ማለት በፍጹም ማድረግ የተከለከለ ማለት፣ የተከለከለ ማለት። ይኸው እግዚአብሔር ምስክሬ ነው ምልሽ፣ ነቢይ ነኝ። ያፌን ቃል ጌታ ይሰራል። ዛሬ ለሆነ ሰው ከቄራ ጎፋ ከዚህ church ከዚህ ቤት ሳንወጣ እግዚአብሔር እንደዚህ ነው የሚላችሁ። አቤት አቤት አቤት፣ ተቀበለኝ። ይኸው እንደዚህ አለ፣ ለብዙዎች የተከለከለ ላንተ ተከፍቶ ይሰጥሃል። ለብዙዎች የተከለከለ ላንቺ ታልፎ ይሰጥሻል። እስቲ አንድ ላይ የተከለከለው በሉ፣ ተከፍቶ ይሰጠኛል በሉ። እስቲ ከጎናችሁ ያለው ያ ነገር ይሰጥሃል ዛሬ በሉልኝ። የተቀመጠ ሰው ካለ ብድግ አድርጉና አስነሱና ፈውስ ተፈቅዶልሃል ዛሬ በሉ። መፈወስ ተፈቅዶልሃል በሉት። ነፃ መውጣት ተፈቅዶልሃል። ብዙ ሰዎች ከእግራቸው ስር ሲቀበር ብዙ ነገር አያለሁ። የማይመጥን ነገር ሲቀበር መንፈስ ዓለም ላይ አያለሁ። ማይመጥንሽ ነገር ሲቀበር መንፈስ ዓለም ላይ አያለሁ። የጌታ መንፈስ ይናገረኛል። ኧረ አንድ ሰው ጮሆ አሜን ይበለኝ። እስቲ አንዴ ከጎናችሁ ያለውን ሰው ተፈቅዶልኛል በሉ። በስልክ ይሁን በሞተረኛ ይሁን እስከ ቤት የሆነ ነገር ተፈቅዶላችሁ እጃችሁ ላይ የሆነ ሰው የሚቀበል ሰው አለ። የሆነ ሰው የሚቀበል ሰው አለ። የሆነ ሰው ዛሬ እንደ ወንድም የመጥቶ ሮጦ የሚቀበል ያመነ ሰው ካለ ጮሆ አሜን ይበለኝ። ይኸው ይኸው ይኸው፣ ደጋግመ ቪዛ ተከልክሎ ከሆነ፣ የሆነ የስራ በር ተዘግቶብሽ ከሆነ ዛሬ ተነብይብሃለሁ። 20 30 ዓመት የተከለከለ ነገር ዛሬ ማክሰኞ፣ ሮብ፣ ሐሙስ፣ አርብ በዚህ 4 ቀን ውስጥ የሆኑ ሰዎች መስፍኔ ተሳካ እኮ ያ ነገር፣ ያ ነገር አለቀ እኮ ያ። ኢየሱስ ማን ነው? ዶሲና መዝገብ ይዞ አልወደቀችም እንዲያውንም እያሉ የሚከተሉሽ ስትለመልም ያዩሻል። ይኸው 10 ዓመት ሆና ሳታረግዝ እኮ ሳትወልድ እያሉሽ አይደል? በዚህ 2 ሳምንት ውስጥ የሆነ ነገር ቅሬት ቀረ እያልሽ ትመጫለሽ። እስኪ አጠገባችሁ ያለውን ሰው የተከለከለው ለእኔ ተፈቅደዋል በሉ። ዛሬ 20 ሰው ይሁን 30 ሰው እሁድ ዕለት ትጠብቃቸዋለህ ወይም የሚመጣው ሳምንት ማክሰኞ ያለቀ ነገር እየመጣችሁ ትመሰክራላችሁ። እስቲ ጮክ ብላችሁ ካለቀ ነገር ጋር እገናኛለሁ ይበለ። ያዛት። የእግዚአብሔር መንፈስ በላይ ላይ መጥቷል። እተነብያለሁ ዛሬ እግዚአብሔር እንደዚህ አለኝ፣ አያትሽን፣ ቅድመ አያትሽን፣ አባትሽን፣ ምናምንሽን ተከታትሎ ዘመንሽን የበላ ተምች፣ ኩብኩባ፣ ደገባና አንበጣ ዛሬ ከመንገድሽ ላይ ትቢያ በንፋስ እንደሚጠረግ ተጠርጎ ይነሳል። እስቲ ከጎናችሁ ያለውን ሰው ሁለት ጊዜ እያያችሁ አይን አይኑን እያየ ተፈቅዶልሃል፣ ተፈቅዶልሃል፣ በሩ ተከፍቶልሃል፣ አዋጁ ተሽሮልሃል። ትበዛለህ፣ ትሰፋለህ፣ ትጨምራለህ። የኔ ነው የሚል ሰው ምን አይነት fire ነው ጉባኤው? ባጋ የኔ ነው የሚል ሰው አሜን ይበላይ። ምን ተፈቅዷል ብሎ ጠየቀ ኢየሱስ። መፈወስ ተፈቅዶላልን? አቤት! እስቲ ከጎናችሁ ያለውን ሰው ዝም ብላችሁ ነካ አድርጉና ይዞም ፈወሰው በሉስ። ነቢይ የተፈራረቀበት፣ guest house የተፈራረቀበት፣ አገልጋይ የተፈራረቀበት፣ እንደኔ እላያችሁ ላይ ብዙ ጾም ጸሎት የተፈራረቀበት ጉዳይ ኢየሱስ ዛሬ ይዞ ይፈውስናል። ጌታ እውነት ይችላል። ያ ነገር ዛሬ ይፈወሳል። በል እንኪ ያንቺ ነገር ተፈውሷል፣ ተፈውሷል። ለእሷ እንደዚህ እንደሰጠው መኝታችሁ ክፍል ሳሎን ይሁን መጥቶ የሚገባ እጃችሁ ላይ ያለቀ መጥቶ የሚገባ ነገር እጃችሁ ላይ አለ። ውሰድ ዝም ብለህ አሜን ብትልሽ ፈውስ ተፈቅዷልን ያለ ማካፍላችሁ ርዕሴ ነው። ፈውስ ዛሬ ተፈቅዶላችኋል። በቃ ተፈቅዶልሃል። እስቲ 1፣ 2፣ 5፣ 10 ዓመት ያመላለሳችሁ ጉዳይ ድንገት በቃ ብላችሁ ፊታችሁ ዘፍዝፋችሁ ተስፋ ቆርጣችሁ ሄዳችሁበት ቀን ዛሬ ተሳክቶልሻል ሂጂ ተብሎ ሁለት ነገር አያለው። ፊርማ የተፈረመበት ማተም ያረፈበት እጅሽ ላይ መጥቶ ይገባል። እስቲ ንገሩት ከጎን እጅ ላይ የሚገባ ነገር አለ። አቤት አሜን ብትይ ይሻልሻል። ሻዳላባሺ ካባ ኢየሱስ ይባረክ። ሁለት ነገሮችን ልንገራችሁና ልጨርስ። አንደኛ እዚህ ክፍል ውስጥ የምታዩት አንደኛው ጌታችን ኢየሱስ ክርስቶስ በተከለከለ ቀን ሰውየውን ለምን ሊፈውስ ፈለገ? ሆዱ ያበጠውን ሰውዬ ለምንድን ነው ኢየሱስ ሊፈውስ የፈለገው? ከመጣው ችግር ጋር አብሮ እንዳይመለስ። ጌታ እንደዚህ ነው የሚላችሁ ዛሬ ከመጣችሁ ይዛችሁ ከመጣችሁ ችግር ጋር ዛሬ ትለያያላችሁ። ንገሩልኝ ከጎናችሁ ከመጣው ችግር ጋር ትለያያለህ ዛሬ በሉ። ይሄ ሰውዬ ያልሄደበት ሆስፒታል የለም፣ ያልሄደበት ባለመድኃኒት ቤት የለም። መፍትሄ አጥቶ ተስፋ የቆረጠ ሰው ኢየሱስ ምሳ ሊበላ የገባበት ቤት ውስጥ አንድ በሆነች ደቂቃ እንኳን እችን ችግሬን ይፈታልኝ ይሁን ብሎ ተስፋ አድርጎ ነበር የገባው። ግን ሌሎች አቃቅር ይዙ ነበር። እስኪ ፈውሰውና ዛሬ እንየሉ ይከራከሩ ነበር። አንቺ ሲሳካልሽ የማይፈልጉ፣ አንቺ ስታረግዢ የሚጠሉ አንድ እህት እኮ ባለፈው ምን አለች? ሰፈሩ ተረበሸ አለች። ስላረገዝኳል እንዴት ልታረግዥ ቻልሽ እያሉ በአስማት ነው የማያረገዝሽ እያሉ። ሰይጣን ማስረገዝ ከቻለ ጎበዝ አይደል? ተፈጠረ እንጂ እኮ መፍጠር አይችልም። ና ተከራከሩ አለ። በብዙ አበሳ በብዙ ሰልፍ ውስጥ ልጄን ወልጄን የመጣሁት አለ። ይኸው እዚህ ቤት ዛሬ የመጣችሁ የጌታ ልጆች ጌታ እንዲህ አለኝ፣ እገላግላችኋለሁ ዛሬ አለኝ። ዘራፍ ከግራና ከቀኝ ያለውን ሰው ገፋ ገፋ አድርግና ይገላግለኛል፣ ያሳርፈኛል፣ ይደርስልኛል። ያመነ ሰው ጮኾ አሜን። ምን ተፈቅዶልናል ዛሬ? ፈውስ ተፈቅዶልናል። ዛሬ ከተራ ስፍራ አይደለም የመጣ ነው፣ ቅባት ይዘን ነው የመጣ ነው። እዚህ ቤት ዛሬ የመጣ ሰው ተፈቅዶለት ይወጣል። የሙሴ ሕግ እንዳይፈውስ ምን ይለው ነበር? ንገሩኝ። ይከለክለው ነበር። ግን ኢየሱስ በተከለከለ ቀን ምን አደረገ? ድገሙ እስኪ። አፋችሁ ያምራል። ድገሙ እስኪ። ምን አደረገው? በእግዚአብሔር ፊት ልንገራችሁ፣ በአንቺ ምክንያት ሕገ ወጡ ሕጋዊ ይሆናል። በእኔ ምክንያት ሕገ ወጡ ነገር ሕጋዊ ይሆናል። የተከለከለ በዚህ 30 ቀን አለ ንጉሱ አዋጅ አወጣ። በዚህ 30 ቀን ወደ ንጉሱ የሚመጣ ሰው አይኖርም፣ ቢሮ ለጊዜ ታሽጓል፣ ዝግ ነው ብሎ አዋጅ አወጣ አርጤክስ። እና ሴትዮዋ 3 ቀን ደናግሎቿን ይዛ ጾም ጸሎት ገባች። ቢከለከልም በሕዝቤ ላይ የታወጀ አዋጅ አለ ይገደል የሚል፣ አይሁድ ሁሉ ከህንድ እስከ ኢትዮጵያ በ127 ሀገር ያለ አይሁድ ሁሉ ይለቅ የሚል አዋጅ አለ። ይሄ ሁሉ ዘሬ እያለቀ ምተኛበት ጉዳይ የለም። ወደ ንጉሥ የሚመጣ ያለ ንጉሥ ፍቃድ አንገቱ ይቀላል፣ ይቆረጣል አንገቱ ተብሎ አዋጅ ቢሮ በር ላይ ነው የተጻፈው። ከዛም በላይ ደግሞ ዳሻግሬዎች አሉ፣ ወደ ቢሮ ወደ ንጉሱ እንዳትገባ በተከለከለ ቀን፣ ማንም ወደ ንጉሱ መምጣት የለበትም በተባለ ቀን አንድ ጀግና ሴት፣ አንድ የሆነ ስም የሌላት ሴት ግን እግዚአብሔርን የተሸከመች ሴት ንጉሱ አንገቴን ይቁረጥ እንጂ እኔ እያየሁ ሕዝቤ ምን አይልም አለች፣ አይደመሰስም አለ፣ አይገደልም። እኔ አለ ህዝቡ ከሚገደል ዘሬ ከሚገደል አለ እኔ ብቀድም ይሻላል ብላ ወደ ንጉሱ ሳይፈቀድላት፣ አቤት ህጉ ምን ብላ ጥሳ፣ ህጉ ምን ብላ ጥሳ ወደ ንጉሱ ቢሮ ምን አለች ይላል፣ ገባች ይላል። አቤት ንጉሱ ዘንጉን ካላነሳላት አንገቷ ምን ይል ነበር? ይቀላ ነበር። ባንቺ ምክንያት ዘር ማንዘርሽ ይሻገራል። በኔ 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 እዩ 2014 ሳይዘጋ ያልዳኑ እናታችን ወይ አባት ወይ ቤተሰብ የሆነ ዘመድ እግዚአብሔር እንደዚህ ይለኛል፣ የተከለከለ በር እግዚአብሔር አምላክ ላንተ ላንቺ ለኔ እውነቴን ነው የምላችሁ ተጠቅሞ በሮችን ይከፍታል የሚል ሰው ካለ ጮ አሜን ይበለኝ። አንተ ሴትዮዋ ሞት ግዷም አልነበረም። አስቴር ሞት ግዷም አልነበረም። የተከለከለው አትገቢም የተባለው ጥሳ ገባች ይላል። ልክ ስትገባ ንጉሱ ምኑን አነሳላት? ዘንጉን ምን የወርቁን ዘንግ ምን አደረገ? ዘረጋላት። አስቴር ነይ ግቢ፣ የንጉስ ልጅ ነይ ግቢ። ምንም ላንቺማ ምንም የሚዘጋ በር የለም፣ የተከለከለ ነገር የለም። እንደዚህ ይለኛል የጌታ መንፈስ። ተቀበል፣ እጅን ዘርጋና እጅን በአፍህ እስክጭን በሮች ሰባት ሆኖ ይከፈታል። እጅሽን በአፍሽ እስክጭኝ ነገሮች ሰባት እጥፍ ሆኖ ይከፈታል። እውነት ውሸት? ንጉሱ ምኑን ዘረጋላት? የወርቅ ዘንግ ምን አደረገላት? ነይ ግቢ አላት። እግዚአብሔር እንደዚህ ይላቸዋል። ነገ ሮብ ነው፣ ሐሙስ፣ አርብ፣ ትላንት ምሽት ጌታ እንዲህ አለ፣ በዚህ 3 ቀን ውስጥ ክብሬን አሳያቸዋለሁ ብሎኛል። 3 ዓመት እንዳትጠብቅ፣ 3 ወር አትጠብቅ። እግዚአብሔር ምስክሬ፣ አንተን እግዚአብሔር ሊያበለጽግህ 30 ዓመት አይፈልግም። ያንቺ ልጅ የዛሬ 9 ወር አትጠብቂ። የዛሬ ሳምንት አንቺ ሆድ ውስጥ የሆነ ነገር እኔ ዛሬ ተነብያለሁ።
አትወልጅም ብሎሻል፣ አይሳካልሽም ብሎሻል። እግዚአብሔር በአንቺ ሆድ ውስጥ መንታ ያመጣል። እስቲ አንድ ላይ ተፈቅዶልኛል። ተቀመጡ፣ ጨርሻለሁ። በቃ።